ሰላም ሰላም፣ እንዴት ናችሁ? Divisibility test ን እያየን ነው። እስከ ዛሬ divisibility test by 2፣ by 3፣ by 4 እያለን እስከ by 8 ድረስ ተመልክተናል። እስኪ ደግሞ ዛሬ divisibility test by 9 ን እንይ። ለ9 ያለ ቀሪ መካፈል የሚችሉ ቁጥሮች divisibility test by 9። Okay፣ ይህንን ይሆናል የምንመለከተው። በጣም ቀላል ነው። እንደተለመደው ከእናንተ የሚጠበቀው እስከ መጨረሻው ድረስ መከታተል ብቻ ነው። ቻናሉን like፣ share እና subscribe ማድረግ አትርሱ። Okay፣ ወደ ትምህርቱ እንግባ። ማንኛውም ቁጥር ለ9 ያለ ቀሪ መካፈል የሚችለው የቁጥሮቹ digit ኦች ወይም አሃዞች ተደምረው ውጤቱ ለ9 መካፈል የሚችል ከሆነ ነው። ምን እያልኳችሁ እንደሆነ በምሳሌ ላስረዳችሁ እስኪ። Example 1 እንበልና 575 ይህ ቁጥር ለ9 መካፈል ይችላል ወይስ አይችልም ተብላችሁ ብትጠየቁ ምን መሰላችሁ ማድረግ ያለባችሁ? እያንዳንዱን ትደምሯቸዋላችሁ። 5 ሲደመር 7 ስንት ነው? 12። 12 ሲደመር 5 17 አይደለ? ድምሩ ስንት ነው? 17። 17 ለ9 መካፈል የሚችል ቁጥር ነው አይደለም አይደል? 17 ለ9 ብታካፍሉት አንድ ጊዜ ይደርስና 8 ቀሪ ይኖራችኋል። ስለዚህ 17 ያለ ቀሪ ለ9 መካፈል የሚችል ቁጥር አይደለም። ይህ ማለት 575ም ያለ ቀሪ ለ9 መካፈል የሚችል ቁጥር አይደለም ማለት ነው። ነገር ግን ቁጥሩን 576 ብናደርገው ኖሮ፣ አሁን ግን እንደምራቸው እስኪ። 5 ሲደመር 7 12፣ 12 ሲደመር 6 18 አይደል? 18። 18 ለ9 መካፈል፣ 18 ለ9 ስታካፍሉት 2 ይመጣል፣ ቀሪ የለውም። ስለዚህ 18 ለ9 መካፈል የሚችል ቁጥር ስለሆነ 576ም ለ9 ያለ ቀሪ መካፈል የሚችል ቁጥር ነው ማለት ነው። 576 is divisible by 9 ልላችሁ ነው። ግልጽና ቀላል ነው አይደለ? እስኪ ሌላ ምሳሌ እንመልከት። Example 2 እንዲህ ይላል፣ 2860። ይህ ቁጥር ለ9 መካፈል የሚችል ቁጥር ነው እንዴ? ወይ እንደምራቸው እስኪ። 2 ሲደመር 8 10፣ ሲደመር 6 16፣ ሲደመር 0 16። 16 ለ9 መካፈል የሚችል ቁጥር ነው እንዴ? አይደለም። 16 ለ9 ብታካፍሉት አንድ ይመጣና ከዛ ቀሪ አለው አይደለም እንዴ? 7 ቀሪ አለች። ስለዚህ 16 ለ9 ያለ ቀሪ መካፈል የሚችል ቁጥር አይደለም። ይህ ማለት 2860 ለ9 ያለ ቀሪ መካፈል የሚችል ቁጥር አይደለም ማለት ነው። ግልጽ ነው አይደለም? ምሳሌ እንጨምር እስኪ። Example 3 እንዲህ ይላል። ትንሽ ቁጥሩን ተለቅ እናድርገው። 397,404። ይህስ ቁጥር ለ9 ያለ ቀሪ መካፈል ይችላል ወይ? እንደምራቸዋ። 3 ሲደመር 9 12፣ ሲደመር 7 19፣ ሲደመር 4 23፣ ሲደመር 0 23፣ ሲደመር 4 27 አይደል? 27። ስለዚህ 27 ለ9 መካፈል ይችላል? አዎ፣ 27 ለ9 ስታካፍሉት 3 ይመጣል፣ ቀሪ የለውም። ስለዚህ 27 ለ9 መካፈል የሚችል ቁጥር ከሆነ እንግዲያውስ 397,404 የተባለውን ቁጥር ለ9 መካፈል ይችላል ማለት ነው። በጣም ቀላል አይደለ? ስለዚህ ይህንን ሁሉ ቁጥር ማካፈል የተለያዩ process ኦች ውስጥ፣ የተለያዩ ሂደቶች ውስጥ መግባት አይጠበቅባችሁም። ይችን process ተከትላችሁ ለ9 መካፈል የሚችሉ ቁጥሮች የትኞቹ እንደሆነ መለየት ትችላላችሁ ልላችሁ ነው። በጣም ቀላል ነው አይደለም? Yeah፣ እስኪ ደግሞ እናንተ የምትሰሩትን አንድ ምሳሌ ልስጣችሁ ከመጨረሳችን በፊት። እንዲህ ይላል፣ 270,128። ይህ ቁጥር ለ9 መካፈል ይችላል? እስኪ ይህንን ባሳያችሁ መንገድ ስሩና መልሳችሁን comment ላይ አሳውቁ። Like፣ share እና subscribe ካላደረጋችሁ እንደዛ ማድረግን አትርሱ። Next time ሳገኛችሁ በ10፣ በ11፣ በ12 እስከ በ13 ድረስ ያለ ቀሪ መካፈል የሚችሉ ቁጥሮችን እንዴት በቀላሉ እንደምንለይ ያሳያችኋለሁ። እስከዛው ሰላም ቆዩ።